በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የልዑል እግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። እነሆ ቀጣዩን ክፍል በሃይማኖት ብትኖሩ ራሳችሁን መርምሩ ክፍል 21። መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ማረጋገጫችን ምንድን ነው? በዘመናችን ጌታ ተገልጾልኛል የሚሉ ብዙ ሐሰተኛ ሐሳዊ መሲሖች ባይታዩኝም ባይታጡም መጽሐፍ ቅዱስ ጌታ ወርዶ በእጄ አስረክቦኛል የሚል እስካሁን አልተገኘም። ከሰማይ ወረደልኝ ያለው መሐመድን ሳይጨምር ማለቴ ነው። እስቲ መናፍቃንን ይህችን ጥያቄ እንጠይቃቸው። መጽሐፍ ቅዱስ እግዚአብሔር ቃል መሆኑን በምን አረጋግጣችሁ ነው አምናችሁ የተቀበላችሁት? መቼም ራሱ እግዚአብሔር ወርዶ ቃሌ ይህ ነው እንካችሁ አላላችሁም አይደል? ባጭሩ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ያወቅነው በትውፊት ነው። ለእኛ ለተዋህዶ ልጆች መጽሐፍ ቅዱስ የእግዚአብሔር ቃል ለመሆኑ ማረጋገጫችን የቅዱሳን አባቶቻችን ትውፊት ነው። አበው መጽሐፍ ቅዱስ ይህ ነው ብለው ባያስረክቡን ኖሮ ከየት ይምጣ ከየት የምናውቀው ነገር አልነበረም። ምክንያቱም የቤተ ክርስቲያን መጽሐፍት እስከ ሁለተኛው መቶ ክፍለ ዘመን ድረስ ተነጣጥለው ነበር የሚገኙት። መጽሐፍ ቅዱስ ተብለውም በአንድ ላይ አልተጠረዙም ነበር። ግኖስቲክ የተባሉ መናፍቃን በወቅቱ በሐዋርያት ስም ሌሎችን የራሳቸውን የፍልስፍናና የክህደት ትምህርት እየጻፉ ስላስቸገሯቸው ቅዱሳን አበው ቅዱሳት መጽሐፍትን በቀኖና መወሰን ግድ ሆነባቸውና መጽሐፍቱን በአንድ ላይ ጠርዘው መጽሐፍ ቅዱስ ነው ብለው በትውፊት አወረሱን። አበው በዚህ መልኩ ከትውልድ ወደ ትውልድ ጠብቀው ባያስቀምጡልን ኑሮ ከእነርሱ በኋላ ያለው ትውልድ እኮ እግዚአብሔርን አያውቀውም ነበር። የመሐመድ ቁርአን ወይም የእነዚያ በሐዋርያት ስም የተጻፉ ሐሰተኛ የግኖስቲኮች መጽሐፍት የመጽሐፍ ቅዱስ ጥራዝ ተደርገው ለቀጣዩ ትውልድ ተላልፈው ቢሆን ኑሮ ብላችሁ አስቡት እስኪ ምን ይፈጠር ነበር? አባቶቻችን ንጹሐን ቃለ እግዚአብሔርን አሁን ላለነው ትውልድ ጠብቀው ያስተላለፉልን እኮ እንዲህ በቀላሉ አይደለም። ጥራዞቹን አረማውያን ነገስታት ከሚያቃጥሏቸው ይልቅ የእኛ ሰውነት ይቃጠል እያሉ እነርሱ በእሳት ሲቃጠሉ ጥራዞቹን በመሬት ውስጥ እየቀበሩ ነው። እነርሱ በመጋዝ ሲሰነጠቁ ቃለ እግዚአብሔርን በደማቸው እያተሙ ነው ወደማታልፈው ዓለም ያለፉት። ዛሬ እኛ ሕይወት የምናገኝበትን ቃለ እግዚአብሔር አበው ያስረከቡን በዚህ መልኩ ነው። እነ ቅዱስ ዮሐንስ አፈወርቅ ከ347 እስከ 407 ዓመተ ምህረት ሐዋርያት ሁሉን ነገር አልጻፉልንም። እንዳውም የበለጠውን ያስተማሩን በቃልና በማሳየት ነው። ለእኛም ከጽሑፎቻቸው ጋር ያወረሱን ትልቅ ሀብት ቢኖር ትውፊታቸውን ነው እያሉ እንዳስተማሩን እነ ቅዱስ ጎርጎርዮስ ዘኑሲስም ከ330 እስከ 395 ዓመተ ምህረት ለምናስተምረው ትምህርት እውነተኛነት ማስረጃው ከቅዱሳን ሐዋርያት በደቀ መዛሙርቶቻቸውና አሰረ ፍኖታቸውን በተከተሉ ቅዱሳን አበው በኩል ያገኘነውና የወረስነውን ትውፊት ከእኛ ጋር መኖሩ ነው እያሉ ነበር ያስተማሩን። እንደነዚህ አይነት ያሉ አባቶች እስከኖሩበት ጊዜ እስከ 451 ዓመተ ምህረት ድረስ የቤተ ክርስቲያን መለያየት አልነበረም። ክርስቲያናዊ ትውፊቱም አንድ ወጥ ነበር። ለዚህም ነው እስከዚህ ዘመን የነበሩ ቅዱሳን በመላው ዓለም ጥንታውያን አብያተ ክርስቲያናት ዛሬም ድረስ በዓለማቸው የሚከብረው ነገር ግን በ5ኛው መቶ ክፍለ ዘመን በሮማ ክርስቲያኖች መሪዎች መካከል በተነሳው የስልጣን ሽኩቻ ምክንያት ቤተ ክርስቲያን ስትከፈል ከግሪክ ጀምሮ ወደ ምዕራብ የነበሩት ምዕራባውያን ሲባሉ፣ ከዚያ መልስ ያሉት ደግሞ ምስራቃውያን ተባሉ። ምስራቃውያኑ የአባቶቻቸው ትውፊት በመጠቀም በምዕራባውያኑ ተጣሉ። ምዕራባውያኑ ደግሞ በዘመናቸው ከነበሩት የሮማ ነገስታት ጋር የመቀራረቡን ዕድል ተጠቅመው ቤተ ክርስቲያናቸውን ታላቅ ያደረጉ መስሏቸው በስጋዊ ድሎትና ፍልስፍና በመመራት ከእውነተኛው ትውፊት ራቁ። ምንጭ ቤተ ክርስቲያንህን እወቅ። እናም አሁን በዚህ ዘመን በዓለም ላይ ብዙ ሺህ የሚቆጠሩ የእምነት ድርጅቶች ለምን በዙ ቢባል መልሱ ባጭሩ ሐዋርያዊ ትውፊትን የጠበቀ የቤተ ክርስቲያን አስተምህሮ በመጥፋቱ ነው የሚል ነው። ትውፊት ትርጉሙ መቀበል፣ መረከብ ማለት ነው። ትውፊት ውርስና ቅብብል ነው የሚገልጸው። እንደሚታወቀው ቋንቋ፣ ስነ ቃሎች፣ አባባሎች፣ ተረቶችና ታሪኮች ወዘተ ከትውልድ ወደ ትውልድ ይተላለፋሉ። ለምሳሌ ተረትና ምሳሌዎችን እንውሰድ። ጀማሪዎቻቸው የጥንት አባቶች ሲሆኑ በጊዜው ተጠቅሞ ፍጻሜ ላይ የሚያደርሳቸው ትውልድ ግን አይኖርም አልነበረምም። ትውልድ የተቀበለውን ለቀጣዩ ትውልድ አስተላልፎ እራሱ ያልፋል። ክርስቲያናዊ ትውፊትም ያለፉትን አበው መንፈሳዊ ኑሮ፣ ስርዓት፣ ባህል፣ ታሪክና ገድል ያቆየ ስለሆነ እኛም የዚህ ዘመን ክርስቲያኖች ክርስትናን ተቀባዮች እንጂ ጀማሪዎች አይደለንምና ይህን ከአባቶቻችን የተላለፈልንን ትውፊት እንቀበላለን። ለቅዱሳን አንድ ጊዜ ፈጽሞ የተሰጠችውን እምነት እነርሱ አቆይተው ያስረከቡን በዚህ መንገድ ነውና። የይሁዳ መልእክት ምዕራፍ 1 ቁጥር 3። ትውፊት ሲባል መጽሐፍ ቅዱስን፣ የቤተ ክርስቲያን ጸሎትን፣ ትምህርተ ሃይማኖትን፣ ድንጋጌዎችን፣ የቤተ ክርስቲያን ጉባኤያትን፣ የአበውን ትምህርትና ጽሑፍ፣ የቅዱሳንን ሕይወትና የቤተ ክርስቲያን ቀኖናን ወዘተ ያጠቃልላል። ነገር ግን ትውፊት ሲባል ከአፈ ታሪክ ፍጹም የተለየ ነው። ትውፊት የምንለው እነ ቅዱስ ጳውሎስ ከኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትንም እንደዚህ እነዚህን አድርጉ ያሉትን ፊልጵስዩስ ምዕራፍ 1 ቁጥር 9። እነ ቅዱስ ዮሐንስ ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍም እንነጋገራለን። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 3 እያሉ ያስተማሩንን እንጂ ሰማይ የራቀው በቅሎ ረገጠው ነው የሚባል እየተባለ የሚነገረውን አይነት አፈ ታሪክ አይደለም። አፈ ታሪክ እውነትም ውሸትም ሊሆን ይችላል። የሆነው ቢሆን አፈ ታሪኩ ራሱ ከትውልድ ትውልድ የሚተላለፈው በትውፊት አማካኝነት ነው። ትውፊትን መቀበል የሐዋርያትን ትእዛዝ መፈጸም ነው። ቅዱስ ጳውሎስ ከኔ የተማራችሁትንና የተቀበላችሁትን የሰማችሁትን ያያችሁትንም እነዚህን አድርጉ ብቻ ብሎ አላቆመም። ፊልጵስዩስ ምዕራፍ 4 ቁጥር 9። በሌላም በኩል ሐዋርያው ለቆሮንቶስ ክርስቲያኖች እንዲህ ብሎ ጽፎላቸዋል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23። ለመሆኑ ቅዱስ ጳውሎስ የተጠራው ከጌታ ትንሣኤ ከ8 ዓመት በኋላ ሆኖ ሳለ እንዴት ከጌታ ተቀብያለሁ ሊል ቻለ? ከጌታችን የተገኘው ትምህርት በቅብብል እርሱ ጋር መድረሱን ሲነግረን ነው እንዲህ ማለቱ። በሌላም ቦታ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲህስ ወንድሞቼ ሆይ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ብሎ ትውፊትን እንድንጠብቅ አዞን ነበር። አንዳንዶች በእልህና በአመፅ አልታዘዝ አሉት እንጂ በእምነት እርሱን መስለው ለሚታዘዙት ግን ትውፊታቸውን እንዲጠብቁ ያዘዘው ከእኛ እንደተቀበለው ወግ ሳይሆን ያለ ሥርዓት ከሚሄድ ወንድም ሁሉ ተለዩ በማለት ነው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 6። ትውፊቱን የጠበቁትን እነርሱንም ደግሞ አመስግኗቸዋል። አሳልፌ እንደሰጠኋችሁ ወግን ትውፊትን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2። ስለዚህ ሐዋርያት አሳልፈው የሰጡትን ወግ ወይም ትውፊት መጠበቅ የሚያስመሰግን ከመሆኑም በላይ ትእዛዛቸውን ማክበር ነው። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ በማለት ነው ትውፊት ከትውልድ ወደ ትውልድ እንደሚተላለፍ ያዘዙት። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22። ቅዱስ ጳውሎስ የአዲስ ኪዳን ክርስቲያኖችን ከእርሱ የተማሩትን፣ የተቀበሉትን፣ የሰሙትንና ያዩትን ፊልጵስዩስ ምዕራፍ 4 ቁጥር 9 ትውፊት እንዲጠብቁ ያስተማረውና ያዘዘው እርሱም ትውፊትን በመልእክቱ ተጠቅሞ በማሳየት ነው። ለምሳሌ ሙሴ በፈርዖን ፊት ተአምር ሲያደርግ የፈርዖን ጠንቋዮችና አስማተኞች በምትሃት ተአምር በማድረግ እንደተቃወሙት በኦሪት ዘጸአት ምዕራፍ 7 ቁጥር 11 ላይ ተጠቅሷል። ነገር ግን ስለ ስማቸው ሙሴ በጻፈው መጽሐፍ ላይ ምንም የተጠቀሰ ነገር የለም። ቅዱስ ጳውሎስ ግን ስማቸውን በትውፊት ያውቅ ነበር። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 በማለት እንዳውም ስማቸውን ከእርሱ የሰሙትን ያዩትን የተማሩትንና የጻፉትን አልቀበል ብለው የሚቅበዘበዙ የዘመኑ የመናፍቃንን ግብር ለመግለጽና ለማነጻጸሪያነት ተጠቅሞበታል። እርግጥ ነው የጳውሎስን አሰረ ፍኖት ያልተከተለ ሁሉ አእምሮው የጠፋበትና ስለ እምነት የተጣለ ነው። መናፍቃን ዛሬ እውቀትን ይሁን አውቀውትም ይሁን ሳያውቁ ቅዱስ ጳውሎስንና ሌሎችንም ሐዋርያት ተቃውመዋል። አንድ ማስረጃ ልጥቀስላችሁ። ሐዋርያቱ ትውፊትን እንዲህ እስካሁን ባየነው መልኩ ተጠቅመውበት እኛም እንጠቀመውና እንጠቀምበት እንጠብቀውና እንጠቀምበት ዘንድ አዘውን ሳለ ፕሮቴስታንቶች ትውፊትን ሰው እርስ በርሱ የሚያወራው የተለመደ ተራ ወሬ ብቻ ነው በማለት በእውኑ በማርያም ማመን ይገባሃልን በሚለው መጽሐፋቸው በገጽ 120 ላይ ጽፈዋል። በዚሁ መጽሐፍ ላይ ኦርቶዶክሳውያንን መጽሐፍ ቅዱስን ይዘው መጽሐፍ ቅዱስን የሚሰብኩ የተባለውን ትተው ያልተባለውን በልባቸው የቋጠሩት ሲወርድ ሲዋረድ የመጣላቸውን ሲያሻቸው የሚመስላቸውን ካላስኬደም ትውፊት ከሚል ዋሻ አሊያም ደግሞ ከባህልና በምድር ከሚያዩዋቸው በዕድሜ የገፉ ጊዜ የገጠሟቸውን የሰዎችን ተረትና አባባል ይጠቃቅሳሉ በማለት ይዘልፉናል። ገጽ 10። በርዘውና አጣመው ያሳተሙት መጽሐፍ ቅዱስ እንኳን ቃለ እግዚአብሔር መሆኑን ያወቁት በትውፊት መሆኑን ባልተረዱትም።
እኛ ኦርቶዶክሳውያን ግን እነርሱ እንደሚሉት አንድ አይደለንም። ይልቁንም ሐዋርያት እንግዲህስ ወንድሞች ሆይ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ትውፊት ያዙ እያሉ ያዘዙትን ትእዛዝ ነው የጠበቅነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15። መጽሐፍ ቅዱስ ሁሉንም ነገር በዝርዝር አይነግረንም። በአራቱም ወንጌላውያን ስለ ጌታችን ብዙ ተጽፏል። ነገር ግን እነርሱ በስፋት የጻፉት በ30 ዘመኑ ከተጠመቀ በኋላ ስላደረገው ነገር ነው። ሁሉም ወንጌላውያን ጌታችን ከ12 ዓመቱ እስከ 30 ዓመቱ የት እንደነበር፣ ምን ይሰራ እንደነበር ምንም የገለጹት ነገር የለም። ታዲያ ከዘመነ ጥምቀቱ በፊት ስለነበረው ማንነቱና ስላደረገው ነገር እንዲሁ ዝም ብሎ በጭፍኑ ማለፍ ነው የሚሻለው ወይስ ስለ ጌታችን በስፋት የተገለጸበትን የቤተ ክርስቲያናችንን ተአምረ ኢየሱስ የሚለውን መጽሐፍ መቀበሉ ነው? ወይስ መናፍቃኑ ጌታችንን ከጥምቀትህ በፊት ስላለው ማንነትህና ስለ ሰራኸው ስራ አያገባንም ሊሉት ነው? ጌታችን በሥጋ በዚች ምድር በነበረበት ወቅት ወንጌል ገና አልተጻፈም ነበር። የመጀመሪያዋ የሐዲስ ኪዳን መጽሐፍ የምትባለው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች እንኳን የተጻፈችው ከጌታችን ዕርገት በኋላ ከ10 ዓመታት በላይ ቆይታ ነው። ምንጭ የቤተ ክርስቲያንህን እወቅ። እናም ከዚህ 10 ዓመት ውስጥ ሐዋርያት ወንጌልን የሰበኩት በቃል በተግባር በማሳየትና በሕይወታቸው ነው። ለዚህ ነው እኮ ቅዱስ ጳውሎስ በፊልጵስዩስ ክርስቲያኖች ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ ሲል የጻፈላቸው። ፊልጵስዩስ ምዕራፍ 4 ቁጥር 9። ወደ ጀመርኩት ሐሳብ ልመለስና ጌታችን ሐዋርያቱ ከእርሱ የሰሙትን ያዩትንና የተማሩትን ሁሉ ወንጌል ብሎ ጠርቶታል። የማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ያለውን እንመልከት። ንስሐ ግቡ፣ በወንጌል እመኑ እያለ ሰብኳል። ለመሆኑ በዛ ጊዜ ምን የተጻፈ ወንጌል ነበር? በሌላም ቦታ ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ለሐዋርያቱ ትእዛዝ ሰጥቷቸዋል። የማርቆስ ወንጌል ምዕራፍ 16 ቁጥር 15። በትውፊት በቅብብል ከእርሱ የተማሩትን የሰሙትን ያዩትን ሁሉ እንዲያስተምሩ ማዘዙ ነው እንጂ ያልተጻፈውን ወንጌል ስበኩ ብሎ አያዝም። አብዛኛዎቹ ወንጌሎች የተጻፉት ቢያንስ ከዕርገቱ 10 ዓመት በኋላ ነው። ጌታችን ትውፊትን የማስተማሪያ ዘዴያቸው አድርገው እንዲጠቀሙ ሲያዝ ነው። ምንም ወንጌል ባልተጻፈበት ወቅት ወደ ዓለም ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ያላቸው የማርቆስ ወንጌል ምዕራፍ 16 ቁጥር 5። ለዚህም ነው እኮ ቅዱስ ዮሐንስ በመልእክቱ እንድጽፍላችሁ የምፈልገው ብዙ ነገር ሳለ በወረቀትና በቀለም ልጽፈው አልወድም፣ ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍ ልናገራችሁ ተስፋ አደርጋለሁ እያለ ይጻፈልን። ሁለተኛ የዮሐንስ መልእክት ምዕራፍ 1 ቁጥር 12። ስለዚህ ሐዋርያት እንደታዘዙት አድርገው ወንጌል ባልተጻፈበት ሰዓት ወንጌልን ሰብከው በኋላም ጽፈው ወደ ማታልፈው ዓለም ሲያልፉ ትውፊታቸውን በእነርሱ እግር ለተተኩ ሐዋርያት አበው አውርሰው እነዛም ቅዱሳን አባቶች የቤተ ክርስቲያኗን ትውፊት ጠብቀው ለዚህ ዘመን ትውልድ አቆይተውልናል። ይህንኑ በተመለከተ ኢትዮጵያዊው ሊቅ አቃቤ ሰዓት እንዲህ ሲሉ ጽፈዋል። የቀደሙ አባቶቻችን የሰጡንን ለአባቶቻችንም ሊቃውንት የሰጧቸውን ለሊቃውንትም የሐዋርያት ተከታዮች አባቶች የሰጧቸውን ለሐዋርያት ተከታዮች ሐዋርያት የሰጧቸውን ለሐዋርያትም የፍጥረት ሁሉ አስገኝ ኢየሱስ ክርስቶስ የሰጣቸውን የቀናች ሃይማኖት ትምህርት በእግዚአብሔር ረድኤት እንጽፋለን ነው ያሉት። ቅዱስ ሉቃስም ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር እያለ በትውፊት ያገኘነውን ነገር በመጥቀስ ነው ወንጌሉን የጀመረው። የሉቃስ ወንጌል ምዕራፍ 1 ቁጥር 1። ስለዚህ እኛ የዚህ ዘመን ክርስቲያኖች ደግሞ ክርስቲያን ተባዮች እንጂ ጀማሪዎች አይደለንምና የአባቶቻችንን አሰረ ፍኖት የማንከተልበት ምንም ምክንያት የለም። ወንጌላዊው ቅዱስ ማቴዎስ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ ገብቶ ኖረ ብሎ የጠቀሰው ቃል አለ። የማቴዎስ ወንጌል ምዕራፍ 2 ቁጥር 23። ነገር ግን በ46ቱ የብሉይ ኪዳን መጽሐፍት ስለ ጌታችን ብዙ ትንቢት ቢጻፍም በእነዚህ መጽሐፍት ግን ጌታ ናዝራዊ ይባላል የሚል ትንቢት ግን ምንም የለም። ታዲያ ወንጌላዊ ከየት አምጥቶ ጠቀሰው? በቤተ ክርስቲያን ትውፊት መሰረት ይህ ትንቢት በነቢያት ተነግሮ በምርኮ ጊዜ በጠፉት መጽሐፍት ላይ የነበረ ሲሆን መጽሐፍቱ ቢጠፋም በቃል ለሐዋርያት ደርሷልና ነው። ጌታችን በመዋዕለ ሥጋዌው ወቅትም የሚቃወሙትን ጸሐፍትና ፈሪሳውያንን እንኳን ሳይቀር ያስገረመና ያስደነቀ ትምህርት በምኩራባቸው እንዳስተማረ በማርቆስ ወንጌል ምዕራፍ 1 ቁጥር 21፣ በማቴዎስ ወንጌል ምዕራፍ 13 ቁጥር 54 ላይ ተጠቅሷል። ታዲያ ይህ ያስደንቅና ያስገርም የነበረው ትምህርቱ የት ገባ? ወንጌላውያኑ እንደሆነ አልጻፉትም። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 34 ላይ የቀረውን ነገር በመጣሁ ጊዜ አደርጋለሁ እደነግጋለሁ ብሏል። ታዲያ ሐዋርያው ወደ ቆሮንቶስ ቤተ ክርስቲያን በሄደ ጊዜ የደነገጋቸው ሥርዓቶች ምን ምን ናቸው? ድንጋጌዎቹስ በዚህ ዘመን ላለን ክርስቲያኖች አያስፈልጉንምን? በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ በእርሱ ራሱን አሳያቸው፣ ለእነርሱ ራሱን አሳያቸው ተብሎ ተጽፏል። ለመሆኑ 40 ቀን ሙሉ ከትንሣኤው በኋላ ያስተማራቸው ትምህርት ምን ነበር? የቤተ ክርስቲያናችን መጽሐፈ ኪዳን የሚባለው መጽሐፍ ለዚህ መልስ አለው። አሁንም በሉቃስ ወንጌል ምዕራፍ 24 ቁጥር 27 ላይ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተርጉሞላቸው ተብሎ ተረጎመላቸው ተብሎ ከትንሣኤው በኋላ ለሁለቱ ደቀ መዛሙርት እንደተረጎመላቸው ተገልጿል። ለመሆኑ ይህ በየትኛው የሐዲስ ኪዳን ክፍል ይገኛል ቢባልስ መልስ የለም። የያዕቆብ መልእክት የያዕቆብ ወንድም ሐዋርያው ይሁዳ መልእክቱን ሲጽፍ በቁጥር 9 ላይ የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር ስለ ሙሴ ሥጋ እንደተከራከረ ጠቅሷል። ይህ የቅዱስ ሚካኤልና የዲያብሎስ ክርክር ግን በየትኛውም የ66ቱ መጽሐፍ ቅዱስ ላይ ተጽፎ አይገኝም። ሐዋርያው በትውፊት የሚያውቀውን ነው የጻፈው። በተጨማሪም ይኸው ሐዋርያ ከቁጥር 14 እስከ 16 ድረስ ከመጽሐፈ ሄኖክ ላይ ጠቅሶ ጽፏል። ታዲያ መጽሐፈ ሄኖክን እንቀበልም አንቀበልም የሚሉ መናፍቃን እንግዲህ መጽሐፈ ሄኖክን ተቀብሎ ካስተማረውና በመልእክቱም ጠቅሶ ከጻፈው ከሐዋርያው እንበልጣለን ሊሉን ይሆን እንዴ? ሌላው የማቴዎስ ወንጌል ምዕራፍ 27 ቁጥር 9ን እንመልከት። ወንጌላዊው አንድም በ66ቱ ውስጥ የማይገኝ ነገር ይነግረናል። የአስቆሮቱ ይሁዳ ጌታን የሸጠው ስለሚቀበለው 30 ብር ነቢዩ ኤርምያስ የተነገረውን ትንቢት ጠቅሷል። ነገር ግን ይህ ትንቢት በ66ቱ ውስጥ በፍጹም አይገኝም። ታዲያ ከየት አመጣው ቢባል አይሁድ የጌታን መሲህነትና አምላክነት ያስተባበሉ መስሏቸው ገንጥለው በጣሉትና የአይኖቹም የአይሁድ ተከታዮች መናፍቃን አንቀበለውም ባሉት በተረፈ ኤርምያስ ላይ ይገኛል። ተረፈ ኤርምያስ ምዕራፍ 7 ቁጥር 3። ጌታችን ናትናኤልን ተንኮል የሌለበት ነው እያለ ሲመሰክርለት ከወዴት ታውቀኛለህ ቢለው ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ እንዳለው በዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ ተጽፎ ይገኛል። ለመሆኑ ጌታችን እንዲህ ሲል ምን ማለቱ ነው? ብዙ ምስጢራት ቢኖሩትም ዋናው ግን ንጉሥ ሄሮድስ ከ144,000 የቤተልሔም ሕፃናትን ሲያስጨፈጭፍ የናትናኤል እናት በዚያን ጊዜ ሕፃኑን ልጇን ለማዳን በእቅፏ አድርጋ ከበለስ ስር ደብቃው ነበርና ነው። ይህንን ቤተ ክርስቲያን በትውፊት ነው ያገኘችው። ጌታችን በተወለደ በ40ኛው ቀኑ እመቤታችን ወደ ቤተ መቅደስ በወሰደችው ጊዜ ስምዖን አረጋዊ ጌታችንን ታቅፎ ይዞ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ ብሎ ሞቱን ለምኗል። የሉቃስ ወንጌል ምዕራፍ 2 ቁጥር 25 እስከ 30። ከዛ በፊት ይህንን የድንግልን በድንግልና ጸንሳ በድንግልና መውለድ በዓይኑ ሳያይ እንደሚሞት ተነግሮት ነበርና ነው። ትውፊታዊ መረጃ ለሌለው ሰው ይህ ወንጌላዊ የጻፈው ነገር መቼም ቢሆን ግልጽ አይሆንለትም። ነገር ግን ሰባው የአይሁድ ሊቃውንት የብሉይ ኪዳንን መጽሐፍት እንዲተረጉሙ ሲከፋፍሉ ትንቢተ ኢሳይያስን የደረሰው ለስምዖን ነበርና እነሆ ድንግል ትጸንሳለች የሚለው ጋር ሲደርስ ጥርጣሬ ገባው፣ ሰውም አያምነኝም አለና ድንግል የሚለውን ቃል ሴት እያለ በተደጋጋሚ እየሰረዘ ሲጽፍ ይህንን ሳታይ አትሞትም ተብሎ ተነግሮት ስለነበር ነው። እነሆ ለዛሬ ከዚህ ላይ ይበቃናል። በቀጣዩ ክፍል ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ መልእክት አደረገ የሚለውን እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።